ሰላም ጤና ይስጥልን የተከበራችሁ የኛ ቴሌቪዥን ተከታታዮቻችን፣ የቅዳሜ ሚያዝያ 29 2014 ዓ.ም ከየኛ ቴሌቪዥን የሚተላለፍላችሁ ዜና ጀምሯል። ዘሩባቤል አለማየሁ ነኝ። በቅድሚያ ኮሎኔል ፍስሐ ደስታ ከዚህ ዓለም በሞት ተለዩ። የደርግ መንግስት ምክትል ፕሬዝዳንት የነበሩት ኮሎኔል ፍስሐ ደስታ ከዚህ ዓለም በሞት መለየታቸው ተሰምቷል። በኢህአዴግ ዘመነ መንግስት 20 ዓመታትን በእስር ያሳለፉት ኮሎኔል ፍስሐ አብዮቱና ትዝታዬ የተሰኘውን መጽሐፍ ጽፈው ለአንባቢያን አቅርበዋል። በመጽሐፋቸውም በስልጣን ዘመናቸው ለሰሯቸው ጥፋቶች በመጽሐፋቸው ላይ የኢትዮጵያን ሕዝብ በይፋ ይቅርታ መጠየቃቸው የሚታወስ ነው። ኮሎኔል ፍስሐ ደስታ ሕይወታቸው ያለፈው ባጋጠማቸው የጤና እክል ሳቢያ መሆኑም ተነግሯል። የእኛ ቴሌቪዥን ለቤተሰባቸው መጽናናትን ይመኛል። በኦሮሚያ ክልል ወረ ጃርሶ ወረዳ በርካታ ሰዎች በጸጥታ ኃይሎች መገደላቸው ተነገረ። በኦሮሚያ ክልል ሰሜን ሸዋ ዞን ወረ ጃርሶ ወረዳ በዚህ ሳምንት መጀመሪያ ላይ የመንግስት ጸጥታ ኃይሎች በርካታ ሰዎችን መግደላቸውንና ቤተሰቦች አስክሬን ተከልክለው ቀብር መፈጸም አለመቻላቸውን ነዋሪዎች ለቢቢሲ የአማርኛው ክፍል ተናግረዋል። ቢቢሲ ያነጋገራቸው የሟች ቤተሰቦች እና ነዋሪዎች ማክሰኞ ሚያዝያ 25 2014 ዓ.ም 18 ሰዎች መገደላቸውን ተናግረዋል። የወረዳው አስተዳዳሪ በበኩላቸው የተገደሉት ሰዎች ቁጥር ከ18 ያነሰና ከጠላት ጋር የነበሩ ናቸው ብለዋል። የክልሉ አስተዳደርና ጸጥታ ቢሮ ምክትል ኃላፊ ኮሎኔል አበበ ገረሱ ስለ ክስተቱ የሚያውቁት ነገር እንደሌለ ገልጸዋል። የክልሉ መንግስት ኦነግ ሸኔን የማጽዳት ዘመቻ ጀምሬያለሁ ካለ በኋላ ባለፉት ሳምንታት ሰላማዊ ሰዎች በተለያዩ ቦታዎች መገደላቸው በስፋት ሲዘገብ ቆይቷል። ነዋሪዎች እንደሚሉት ማክሰኞ ሚያዝያ 25 2014 ዓ.ም በወረ ጃርሶ ወረዳ አዋሮ ጎልጄ ቀበሌ በዳዳ ገብርኤል ተብሎ በሚጠራ ስፍራ 18 ሰዎች ተገድለዋል። ሰዎቹ ከመገደላቸው አንድ ቀን ቀደም ብሎ ማለትም ሰኞ ሚያዝያ 24 2014 ዓ.ም ጠዋት ላይ የመንግስት ጸጥታ ኃይሎች ወደ ወረዳዋ መምጣታቸውን ነዋሪዎች ይናገራሉ። የወረ ጃርሶ ወረዳ አስተዳዳሪ አቶ አየለ መንግስቱ በበኩላቸው እንደተናገሩት የተገደሉት ከጠላት ጋር የነበሩ ናቸው ያሉ ሲሆን አብዛኛዎቹ የተያዙት ከጠላት ጋር የነበሩት መሆናቸውንም ጠቅሰዋል። ከዚያ ውጭ ግን ማን አለበት የሚለውን ከአገር መከላከያ ሰራዊት ጋር እያጣራ ነው ሲሉ ገልጸዋል። የህዝብ ጥያቄን ተከትሎ የመንግስት የጸጥታ ኃይል በወረዳው ተሰማርቶ የማጽዳት ስራ እየሰራ ነውም ሲሉ ተናግረዋል። የጸጥታ ችግር ባለበት አካባቢ ንጹሐን ሰዎች ሊጎዱ ስለሚችሉ ከተገደሉት ሰዎች መካከል ንጹሐን ሰዎች ስለመኖራቸው እየተመረመረ እንደሆነም አያይዘው ገልጸዋል። ዴንማርክ የኢትዮጵያ የረጅም ጊዜ አጋሯ እንደመሆኗ የምትሰጠውን ድጋፍ አጠናክራ እንደምትቀጥል ገለጸች። የኢፌዴሪ ምክትል ጠቅላይ ሚኒስቴርና የውጭ ጉዳይ ሚኒስቴር አቶ ደመቀ መኮንን የዴንማርክን የልማት ትብብር ሚኒስቴር ፍሌሚንግ ሞለር ሞርቴንሰን በጽህፈት ቤታቸው ተቀብለው አነጋግረዋል። የኢፌዴሪ ምክትል ጠቅላይ ሚኒስቴርና የውጭ ጉዳይ ሚኒስቴር አቶ ደመቀ መኮንን የዴንማርክን የልማት ትብብር ሚኒስቴር ፍሌሚንግ ሞለር ሞርቴንሰንን በጽህፈት ቤታቸው ተቀብለው አነጋግረዋል። በዚህ ወቅት አቶ ደመቀ ዴንማርክ ለኢትዮጵያ እያደረገች ያለውን ድጋፍ አድንቀዋል። በቀጣይም ድጋፏን አጠናክራ እንድትቀጥል የጠየቁ ሲሆን በመንግስት በኩል ለተፈጠሩ ችግሮች ዘላቂ መፍትሄ ለመስጠት እየተወሰዱ ስላሉ እርምጃዎች ገለጻ አድርገዋል። መንግስት ያልተገደበ ሰብአዊ እርዳታ ወደ ትግራይ ክልል እንዲገባ ተግባራዊ የተደረገው የተኩስ አቁም ውሳኔና ከአፍሪካ ህብረት ልዩ መልእክተኛው በቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ የተጀመሩ ጥረቶች ከጫፍ እንዲደርሱ ቁርጠኛ መሆኗን ተናግረዋል። አክለውም ሀገራዊ የምክክር ኮሚሽን ተቋቁሞ የተለያዩ ስራዎችን እየሰራ ስለመሆኑ፣ ከፍተኛ ፖለቲከኛ እስረኞች መፈታታቸውን፣ የሰብአዊ መብት ጥሰትን በተመለከተም የሚኒስትሮች የጋራ ግብረ ኃይል ተቋቁሞ የምርመራና የማጣራት ስራዎች እየተከናወኑ መሆናቸውንም ነው የገለጹት። በሰሜኑ የሀገሪቱ ክፍል በተፈጠረው ግጭትና በድርቅ ምክንያት አሁን ላይ ከ20 ሚሊዮን በላይ ሰብአዊ ድጋፍ የሚሹ ዜጎች እንዳሉ በማንሳትም ዓለም አቀፉ ለጋሽ ማህበረሰብ ድጋፍ ለሚሹ ዜጎች ድጋፉን እንዲያስፋፋ ምክትል ጠቅላይ ሚኒስትሩ ጠይቀዋል። የዴንማርክ የልማት ትብብር ሚኒስቴሩ ፍሌሚንግ ሞለር በበኩላቸው አሁን ላይ ለችግሮች ዘለቄታዊ መፍትሄ ለመስጠት መንግስት የጀመራቸው ጥረቶች አበረታች ናቸው ብለዋል። ሀገራቸውም ኢትዮጵያ የረጅም ጊዜ አጋሯ እንደመሆኗ የምትሰጠውን ድጋፍ አጠናክራ ትቀጥላለች ብለዋል። የታዳሽ ኃይልና ድርቅን መከላከልን ጨምሮ የአየር ንብረት ለውጥ ጋር በተያያዙ መርሃ ግብሮች እንደዚሁም የምግብ ዋስትናን ለማረጋገጥ በሚሰሩ ስራዎች ላይ የሚኖረን ትብብር ይጠናከራል ብለዋል። ኢትዮጵያ ላጋጠማት ችግር ዘላቂ መፍትሄ ለመስጠት በመንግስት በኩል የተጀመሩ ስራዎችን እንደግፋለን ሲሉም ቃል ገብተዋል። አቶ ደመቀ በመጨረሻ መንግስት ለሰላም በቁርጠኝነት እየሰራ ቢሆንም የህወሓት ቡድን ግን አሁንም ህጻናትና እድሜያቸው የገፉ ሰዎችን ሳይቀር እየመለመለ ነው ብሏል። ቡድኑ አሁንም ድጋሜ ለሌላ ጥፋት እየተዘጋጀ በመሆኑ ዓለም አቀፉ ማህበረሰብ ጫና ሊፈጥርበት ይገባል ማለታቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ይጠቁማል። ከየኛ ቴሌቪዥን የሚተላለፍላችሁ ዜናዎች እንደቀጠሉ ነው። ኢትዮጵያ 400 ሜጋዋት የኤሌክትሪክ ኃይል ለደቡብ ሱዳን ልትሸጥ መሆኑ ተነገረ። ኢትዮጵያና ደቡብ ሱዳን በኤሌክትሪክ ኃይል ትስስር መፍጠር የሚያስችላቸውን የመግባቢያ ስምምነት በአዲስ አበባ ተፈራርመዋል። ስምምነቱን የፈረሙት በኢትዮጵያ በኩል በውሃና ኢነርጂ ሚኒስቴር የኢነርጂ ዘርፍ ሚኒስቴር ዴኤታ ዶክተር ሱልጣን ወሊ ሲሆኑ በደቡብ ሱዳን በኩል በኢነርጂና ግድብ ሚኒስትሩ ረሚስ ጆን ናቸው። በስምምነቱ መሰረት ኢትዮጵያ ለደቡብ ሱዳን በአጠቃላይ 400 ሜጋዋት የኤሌክትሪክ ኃይል የምታቀርብ መሆኑም ተመላክቷል። በስምምነቱ በመጀመሪያ ዙር 100 ሜጋዋት ኃይል ሲሆን በሂደት ደግሞ መሰረተ ልማትን በማጠናከር የሽያጭ መጠኑን በየደረጃው ወደ 400 ሜጋዋት ለማሳደግ ነው ተብሏል። የኃይል ማስተላለፊያ መስመሮቹም ሁለት ምዕራፎች ያሉት ሲሆን የመጀመሪያው ከጋምቤላ ኃይል ማከፋፈያ ጣቢያ እስከ ደቡብ ሱዳኗ መልካን ከተማ 357 ኪሎ ሜትር የ250 ኪሎ ቮልት መስመር ዝርጋታን ያካተተ ነው። ሁለተኛው ምዕራፍ ደግሞ ከ400 እስከ 500 ኪሎ ቮልት ተሸካሚ መስመሮችን ኤሳቴፒ ኃይል ማከፋፈያ ጣቢያ እስከ ደቡብ ሱዳን ዋና ከተማ ጁባ የሚዘረጋ 700 ኪሎ ሜትር ርዝመት ያለው መሆኑ ተነግሯል። የውሃና ኢነርጂ ሚኒስትሩ ዶክተር ሀብታሙ ኢተፋ የኢትዮጵያ መንግስት ይህንን በስፋት ከታዳሽ የኤነርጂ ምንጮች ከውሃ፣ ከእንፋሎትና ከንፋስ ኃይል ለማመንጨት በስፋት እየሰራ መሆኑን ተናግረዋል። በኢትዮጵያና በደቡብ ሱዳን መካከል የተፈረመው ስምምነት በሁለቱ እህትማማች ሀገራት መካከል ድንበር ተሻጋሪ የኃይል ትስስር ለመፍጠር የሚያስችል የኃይል መሰረተ ልማት ፕሮጀክቶችን ለማከናወን የሚረዳ መሆኑን ተናግረዋል። የደቡብ ሱዳን የኤነርጂና ግድብ ሚኒስትር ፒተር ማርሴሎ ናስር በበኩላቸው በደቡብ ሱዳንና በኢትዮጵያ መካከል የኃይል ትስስር ለመፍጠር የዜጎች ሕይወት ለማሻሻል የሚያስችል መሆኑን ተናግረዋል። የኃይል ትስስሩ በሁለቱ ሀገራት መካከል ያለውን ግንኙነት እንደሚያጠናክርም መናገራቸውን ከውሃና ኢነርጂ ሚኒስቴር የተገኘው መረጃ ይጠቁማል። ኢትዮጵያ እስካሁን ለሱዳንና ለጅቡቲ ኤሌክትሪክ ኃይል በመሸጥ የውጭ ምንዛሬ እያገኘች መሆኑ ይታወቃል። ኢትዮጵያ እስካሁን ለሱዳንና ለጅቡቲ ኤሌክትሪክ ኃይል በመሸጥ የውጭ ምንዛሬ እያገኘች መሆኑ ይታወቃል። ኢትዮጵያ ሱዳን ያልከፈለቻትን ውዝፍ የኤሌክትሪክ ክፍያ አገልግሎት እንድትከፍልላት መጠየቋ የሚታወስ ሲሆን ሱዳን ከ5 እስከ 6 ወራት የሚሆን የኤሌክትሪክ ፍጆታ ክፍያ አለመክፈሏን የኢትዮጵያ ኤሌክትሪክ ኃይል መግለጹ የሚታወስ ነው። በቦረና በደረሰው ድርቅ ከ1 ሚሊዮን በላይ እንስሳት ሕይወት ማለፉ ተገለጸ። በኦሮሚያ ክልል ቦረና ዞን በደረሰው ድርቅ ከ1 ሚሊዮን በላይ የቁም እንስሳት ሕይወት ማለፉን የኦሮሚያ ክልል ግብርና ምርምር ኢንስቲትዩት አስታውቋል። የኢንስቲትዩቱ የግብርና ትራንስፎርሜሽን አስተባባሪ ዶክተር ሳሙኤል ቱፋ የሞቱት እንስሳት ቁጥር ከአንድ ወር በፊት በአካባቢው ዝናብ መጣል ከመጀመሩ በፊት በተሰበሰበው መረጃ መሰረት የተገኘ መሆኑን ገልጸዋል። ዝናብ መጣል ከጀመረ አንስቶም ቢሆን የድርቁ ተጽዕኖ በመኖሩ የተነሳ ተጨማሪ የቤት እንስሳት ሕይወት ሊያልፍበት የሚችልበት እድል መኖሩንም ጠቁመዋል። ኢትዮጵያ ካሏት የቀንድ ከብቶች መካከል በቦረና የሚገኙት የከብቶች ዝርያዎች ለኢንቨስትመንትም በይበልጥ ተመራጭ ናቸው። አሁን ግን በድርቁ ምክንያት እንስሳቱ በመሞታቸውና ሌሎችም በመጎዳታቸው በአገር ሀብት ላይ እየደረሰ የሚገኘው ጉዳት ከፍተኛ መሆኑንም ለኢትዮጵያ ፕሬስ ድርጅት ተናግረዋል። በኦሮሚያ ክልል በደረሰው ድርቅ ሳቢያ ከ14 ሚሊዮን በላይ እንስሳት ጉዳት ደርሶባቸዋል። ከዚህ ውስጥ ከ1.3 ሚሊዮን በላይ የቁም እንስሳት ሕይወታቸው ሲያልፍ ከ2.8 ሚሊዮን በላይ የሚሆኑት ደግሞ በመኖ እጥረት የተነሳ በመዳከማቸው በሰው ድጋፍ የሚንቀሳቀሱ መሆናቸውን የኦሮሚያ ክልል አደጋ ስራ አመራር ኮሚሽን መግለጹ ይታወሳል። የአውራምባ ማህበረሰብ 50ኛ ዓመት የምስረታ በዓል በተለያዩ ዝግጅቶች ተከብሯል።
በዝግጅቱ ላይ የሴቶችና ማህበራዊ ጉዳይ ሚኒስቴር ዶክተር ኤርጎጌ ተስፋይና የአማራ ክልል ምክትል ርዕሰ መስተዳደር ዶክተር ጌታቸው ጀንበር የተገኙ ሲሆን የማህበረሰቡን የአልባሳት ምርቶች፣ በማህበረሰቡ እንክብካቤ የሚደረግላቸውን አረጋውያንና የዘይት ማምረቻ ተጎብኝተዋል። በ10 ሚሊዮን ብር ወጪ ለሚገነባው የአውራምባ ማህበረሰብ ሁለገብ ማዕከል ግንባታ የመሰረተ ድንጋይም አስቀምጠዋል። የአውራምባ ማህበረሰብ የ50 ዓመታት ጉዞ የሚዘክረው መርሃ ግብር ማህበረሰቡ አሁን የደረሰበትን የሚያስተዋውቅ እንደዚሁም ለነገ መንገድ የሚቀየስበትም ነው ተብሏል። ከየኛ ቴሌቪዥን የሚተላለፉ ዜናዎች እንደቀጠሉ ናቸው። ወደ ውጭ ዜናዎች እናልፋለን። የሶማሊያ ምርጫ ግንቦት 15 እንዲካሄድ ተወሰነ። ለረጅም ጊዜ ሲጠበቅ የነበረው የሶማሊያ ምርጫ ግንቦት 15 በዋና ከተማዋ ሞቃዲሾ እንዲካሄድ ቀን ተቆርጦለታል። የፕሬዝዳንታዊ ምርጫውን እያስተባበረ የሚገኘው የፓርላማው ኮሚቴ እንደገለጸው ከላይኛው ምክር ቤት ወይም ከሴኔቱ 54 እንዲሁም ከታችኛው ምክር ቤት ደግሞ 275 በአጠቃላይ 329 ሕግ አውጪዎች 10ኛውን የሶማሊያ ፕሬዝዳንት ይመርጣሉ ብሏል። እጩዎቹ ተመራጮች በግንቦት 11 እና 12 በፓርላማው ተገኝተው ከምርጫው በፊት ስለ ፖሊሲያቸው ገለጻ እንደሚያደርጉ ኮሚቴው አክሎ ገልጿል። ከታቀደለት የጊዜ ገደብ በ15 ወራት የዘገየው የ2022ቱ የሶማሊያ ምርጫ በባህሪውም ሆነ በውጤቱ በአፍሪካ ቀንድ አካባቢ ባሉ ሀገራት መካከል ያለው ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ግንኙነት ላይ እንደ ማዕበል ከፍ ያለ ከባድ ተጽዕኖ ያሳድራል ተብሏል። የምርጫው ዕለት እንደ አውሮፓውያን አቆጣጠር በግንቦት 15 በ1943 በ13 ወጣት የማህበረሰብ አንቂዎች ነፃና የተባበረች ሶማሊያን ለመፍጠር ታስቦ የተመሰረተው የሶማሊያ ወጣቶች ሊግ 79ኛ ዓመቱን በሚያከብርበት ታሪካዊ ቀን ላይ እንደሚውልም ተነግሯል። በኩባዋ ርዕሰ ከተማ ሃቫና በደረሰ ከባድ ፍንዳታ 22 ሰዎች መሞታቸው ተሰማ። ፍንዳታው የደረሰው እጅግ ቅንጡ ነው በተባለው ባለ አምስት ኮከቡ ሳራጎታ ሆቴል እንደሆነ ገልፍ ቱዴይ ጽፏል። ፈንጂው የሆቴሉን ሕንፃ በርካታ ፎቆች ከጥቅም ውጪ ማድረጉም ነው የተሰማው። ሆቴሉ በደረሰበት ውድመት ወደ ፍርስራሽ ክምርነት ተለውጧልም ተብሏል። በፍንዳታው አካላዊ ጉዳት የገጠማቸው ሰዎች ብዛታቸው በአሃዝ ባይጠቀስም በየጤና ተቋማቱ እየታከሙ መሆኑም ተነግሯል። የአገሪቱ ፕሬዝዳንት የአደጋውን ስፍራ መጎብኘታቸውም የተነገረ ሲሆን በሆቴሉ ላይ ከፍተኛ ፍንዳታ የደረሰበት የአገሪቱ የቱሪዝም ዘርፍ የኮሮና ቫይረስ ወረርሽኝ ካደረሰበት አሉታዊ ተጽዕኖ ማገገም በጀመረበት ወቅት እንደሆነ መረጃው አስታውሷል። የኩባ መንግስት ፍንዳታው አደጋ እንጂ ጥቃት አይደለም ማለቱም ነው የተነገረው። በመጨረሻም ዩክሬን። የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ከሩሲያ ጋር ለመደራደር ቅድመ ሁኔታ አስቀመጡ። ዘለንስኪ በቅድመ ሁኔታቸው ሩሲያ ከወረራው በፊት ወደ ነበረው ይዞታዋ እንድትመለስ መጠየቃቸውን ዘጋርዲያን ጽፏል። ይሁንና የዩክሬኑ ፕሬዝዳንት ስለ ክሬሚያ ልሳነ ምድር ጉዳይ አላነሱም ተብሏል። ሩሲያ በዩክሬን ይዞታ ስር የቆየችውን የክራይሚያን ልሳነ ምድር የጠቀለለቻት ከ8 ዓመታት በፊት ነው። አዲሱ የዩክሬን ጦርነት ከተቀሰቀሰ ዛሬ 73ኛ ቀኑን ያስቆጠረ ሲሆን ድርድሩን በተመለከተ ዘለንስኪ እኔ የሙሉዋ የዩክሬን እንጂ የተበጫጨቀችዋ ዩክሬን ፕሬዝዳንት አይደለሁም ማለታቸው ተሰምቷል። ዘለንስኪ ስላቀረቡት ቅድመ ሁኔታ ከሩሲያ በኩል የተሰጠ አስተያየት የለም ተብሏል። ከዚህ በተጨማሪም ጀርመን ዩክሬንን በታላላቅ የጦር መሳሪያዎች የማስታጠቁ ጉዳይ ግራ ቀኙን ማወዛገቡ እየተባባሰ መጥቷል። የመራሄ መንግስት ኦላፍ ሹልዝ አስተዳደር ቀዳሚ ልዝብ አቋሙን በመለወጥ ዩክሬንን በታላላቅ የጦር መሳሪያዎች ለማስታጠቅ ከወሰነ መሰንበቱን ሲጂቲኤን አስታውሷል። ዩክሬንን በታላላቅ የጦር መሳሪያዎች ማስታጠቁ እኛንም የጦርነቱ አካል ያደርገናል ያሉ ጀርመናውያን ተቃውሟቸውን አበርክተዋል። 200,000 ሰዎች የተፈራረሙበትን የተቃውሞ ደብዳቤ ለአስተዳደሩ ማስገባታቸውም ነው የታወቀው። በአገሪቱም የተጋጋለ መወያያ ርዕሰ ጉዳይ እንደሆነም የሲጂቲኤን መረጃ አስታውሰዋል። ተመልካቾቻችን ስትከታተሉ የቆየው ከየኛ ቴሌቪዥን የቅዳሜ ምሽት ዜናዎቻችን ነበሩ። ከቀሪ የኛ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።